ሰላም ሰላም፣ ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ነው። እኔ ዘወትር ደሳለኝ፣ ዘወትር ደስ ይበላችሁ። እንግዶቼ በጨዋታው ስም እንኳን ደህና መጣችሁ ማለት እፈልጋለሁ።
እንኳን ደህና ቆየህ።
ከዚህኛው ቡድን ስምና ስራ ብቻ ይጠቀስ።
እኔ አርቲስት ወንደሰን አውራሪስ እባላለሁ።
እኔም አርቲስት አንተነህ ሞት ባይኖር እባላለሁ።
እሺ፣ በጣም ጥሩ።
የአባት ስም ማን ነው?
ሞት ባይኖር ምን ነው?
ደስ የሚል ስም ነው እኮ።
በጣም በጣም የሚገርም ስም። ምን አለ ባልኖረ።
በዚህ የሚገርም ስም የቡድናችሁ ስም ማን መባል አለበት?
ያው በአባትህ ሞት ባይኖር አሁን እንደው
ሞት ባይኖር።
ሞት ባይኖር።
ሞት ባይኖር።
ሞት ባይኖር።
ግን ይሄ ስም ማለት ነው ከልጅነት ጀምሮ በቃ ያወራሁበት ቦታ ሁሉ እንደዚህ ቆሞ ስለ ስሜ ሳይወራ አልፎ አያውቅም።
እንዴት ይታለፋል?
የትም ቦታ።
እኔም እባላለሁ አውራሪስ አይደል አባቴ?
የትም ቦታ።
አዎ።
በስመ አብ፣ ትምህርት ቤት ስንማር የዱር እንስሳ እስኪ ተናገሩ ሲባል ሁሉም ወደ እኔ ነው የሚዞረው። የምሬ ነው የምነግርህ። በቃ እንዴ እኔ እንስሳው ነኝ እንዴ?
ስለዚህ ማን ይባል? አውራሪስ ይባል፣ ሞት ባይኖር ይባል።
አውራሪስ አሪፍ ነው።
አውራሪስ ይሆን።
አውራሪስ።
አውራሪስ።
በእኛ group እንዴት ነው ጣልቃ? ምን አገባ?
ጨንቆት ነው።
አያገባውም።
ጨንቆት ነው። ስለዚህ ይሄ ቡድን ስሙ ማን ይባል?
አውራሪስ።
አውራሪስ። ወደዛኛው ቡድን።
ዳንኤል ማስረሻ እባላለሁ። ሙዚቀኛ ነኝ።
እሺ፣ ሊዲያና ደው እባላለሁ። Script supervisor እና ተዋናይ።
Wow። ስለዚህ የዛኛው ቡድን ስም ምን መባል አለበት?
የእኛ crew ስም የዳኒ ነው የሚባለው።
የዳኒ ለምን ተባለ?
በእኔ ስም ነው የወጣው።
በአንተ ስም።
Yeah።
የዳኒ። ስለዚህ አውራሪስና የዳኒ በማን ያሸንፋል ጨዋታ ላይ ይጫወታሉ ማለት ነው።
የዳኒ crew። የዳኒ።
መልካም እድል እየተመኘሁላችሁ ከመጀመራችን በፊት ስድስቱ ሳጥኖች እነማን እንደሆኑ ልንገራችሁ። እግረ መንገድ፣ ቋጠሮ፣ ወዝወዝ፣ ዘጠናዎቹ፣ እቅፍና ቅንጡ ናቸው። እያንዳንዱ ሳጥን ሰባት ሰባት ጥያቄዎች ያዘሉ ሲሆን እነዛን ሰባቱ ጥያቄዎች በ30 ሰከንድ የማስረዳት፣ የመረዳትና የመመለስ ጥበብ ይፈልጋል። ቃሉን ሳትናገሩ ማለት ነው። በጥሩ መልኩ መጀመር እንችላለን የምትሉት ሳጥን በማን ይጀመር ትላላችሁ?
ዘጠናዎቹ። እሺ።
ዘጠናዎቹ።
ይሁን።
ይሁን።
አይረሴ የሆኑ የዘጠናዎቹ ዘፋኞች።
ድሬድ ነበረ፣ ሞቷል። ሬጌ የሚጫወተው ዘፈኖቹ እሺ፣ ኦማሄሬ የምትዘፍነው።
ኦማሄር የሚዘፍነው ሀረሩ አዎ።
ሀረሯ መልስ አይሆንም ሀረሯ። እሺ እሺ፣ አሁን ዘፈን አዲስ ቆንጆ ያወጣው መላጣው።
እንዳጠፋሽ አጥፍቻለሁ
አልኩህ እኮ።
ብሎታል እኮ።
እሺ፣ ከዚራ ነው ቤቴ ከዚራ።
አሁንም አልመጣችም።
ሃይማኖት።
ኧረ አሁን
አሁን ነው የመጣልህ።
አልመጣልህም።
እሺ።
የኔ እናት
ሱሴ ሱሴ።
አልመጣለትም። አይ ፎቶ እያሳየሁት አይቻልም። እነዚህን እንቁ ዘፋኞች ዘጠናዎቹ እንዲሁ እኮ እንዲሁ ሳልነግርህ ዝም ብለህ አብን ነው አልተወለድክም።
ኧረ በደንብ እንዴ እንዴት በደንብ አውቃቸዋለሁ።
እንግዲህ እኮ ዘጠናዎቹን ታውቃቸዋለህ ብዬ ነበር።
እኔም የመረጥኩት ለዛ ነበር።
እሺ የኛ አለቀ።
እኛ እናንተ
አልቋል። አዎ።
ወደ
ምን ፈልጋል?
አዎ።
እነዚህ ቀላሎች ነበሩ። ለማንኛውም በዚህ ብርቱ ጥረታችሁ ምንም ባታገኙ ወደ ቀጣይ ሳጥኖቹ ሲደርስ
ወይ ጥረት። እሺ።
እሺ፣ ለማንኛውም በዚህ ብርቱ ጥረታችሁ አውራሪሶች ዜሮ ብታገኙም ቀጣይ ሳጥኖች ላይ
እሺ።
አሁን ግን ስሙ መለወጥ ይችላል። አውራሪስ።
አውራሪስ።
አይቀየርም።
እሺ፣ ወደ ወደ የዳኒ ጋር መተናል።
የዳኒ።
ከአውራሪስ ብዙ የተማሪዎች ይመስለኛል አይደል? ያው አስተምረናል ነው ወይስ ተምረዋል?
አስተምረናል።
ተማሪ።
አስተምረናል።
የዘጠናዎቹ በጣም ቀላል ነበረ። ለእናንተ ቀላሉን ያርግላችሁ።
ቀለል አድርጎ ከበድ ያድርግላችሁ።
ቀላሉን ያርግላችሁ። አምስት ሳጥኖች አሉ። ከአምስቱ ሳጥኖች የትኛው የተሻለ ነጥብ ለማስረዳት ይመቻል? ዳኒ።
ቅንጡ።
ዳንኤልን ሊያቀናጡት የሚችሉ ወይም ማናችን ሊያቀናጣ የሚችሉ ሰባት ነገሮች።
ሰው የሚኖርበት ምን ይባላል?
ቤት።
ቀጥል።
ይሄ።
መኪና።
ቀጥል።
እሺ፣ life ኣችን ምንድን ነው ይባላል? የሰው ልጅ life ምን ይባላል? እሺ፣ ይሄስ?
ልብሳችን።
እሺ፣ እኔ እና አንቺ?
ንግግር።
እሺ፣ ጎበዝ። ሰው Walk ሲያደርግ
መንገድ I mean walk።
አንድ step።
ዳኒ
አለን።
ልጅ አይዞሽ።
የማስረዳት አቅም
አይዞሽ ጎበዝ ነው፣ እንለዋወጣለን።
ዳኒ የማስረዳት አቅም በጣም አሪፍ ነው። ነገር ግን የተሳሳትከው ምንድን ነው? በእንግሊዝኛ መተርጎም አትችልም።
ትርጉም ያለው እንዴ?
ኑሮ life life ላልክ፣ እርምጃ የሚለውን walk አልክ።
ኧረ እባክህ።
Walk ካልክ እኮ በቃ አለቀ።
እንደዛ
ትርጉም ነው። ግን እሷም እህ ብላ አሰበች። እሱ
መለሰች።
አይደለም ጥሩ ነው።
ግን ከዜሮ ይሻላል።
ደስ የሚለው እሱ በእንግሊዘኛ ነገራት አይደለም። አለመማሯ ጥሩ ነው እንግሊዘኛ።
ለማንኛውም ከሰባቱ ጥያቄዎች አራት አግኝታችኋል። 4-0 እየመራችሁ ነው ማለት ነው።
አትጨናነቁ ብዙ።
አይ አልተጨናነቅም።
አይዟችሁ።
እየተማከርን እዚህ ቤት አትግባ እዛው።
እዚህ እኮ ነው የምናወራው።
ስማችሁ ከበደ ነው።
እሺ ወደ አውራሪስ መጥተናል። አራት ሳጥኖች ይቀራሉ። አንተ ነህ። ከአራቱ ሳጥኖች የትኛውን ትመርጣለህ?
እሺ እግረ መንገድ ነው።
እግረ መንገድ። እነዚህ መንገድ ላይ የምትገዛቸው ሰባት ነገሮች
ዶሮ የምጥለው፣
እንቁላል፣
ቀጥል።
ዳቦ ውስጥ መሀል እንዴት ተደርጎ የሚበላ፣ ቀጥል።
በርገር፣ ስጋ፣
ሌላ ስሙ፣ ሌላ ስሙ፣ አማርኛ ስሙ።
በርገር፣ ሳንዱች።
ሳንዱች። እሺ አረብ ሀገር ተጠቅልሎ የሚሰጥ አሁን የነገርከኝ አይነት አንድ የሚጠቀለል የበርገር አይነት ሆኖ የሚጠቀለል።
በርገር። እሺ እንለፈው።
እሺ ለፈው። ጣሪያ ላይ ስሙ ምንድን ነው የጣሪያው?
ቆርቆሮ።
እሺ ቆቆ አይደለም፣ አይደለም።
እንዴ
ሌላ ይሄ የሚበላ እንደ እንትን ቆሮ ቆቆ የሚበላ በቃ
ቆርቆሮ ቆርቆሮ ቆርቆሮ
አልቋል።
ቆርቆሮ። አይ
ቆርቆር ደስ ይላል።
ቅድም ተነግሮ
ብስኩት ናት ቆርቆሮ የምትባለው።
እኮ ብስኩት።
ቆርቆሮ አይደለም።
እኔ ነኝ የተሳሳትኩት።
ቆቆር ነው ራሱ። ቆርቆር።
እኮ ቆቀር ለማለት ነው።
ቆቀር ለማለት ነው።
ታዲያ እዛ ላይ ያስረዳል።
ቆርቆሮ ያስረዳው። እኔ ሳስረዳው ነው የተሳሳትኩት።
ያው አይ ቅድም ምንድን ነው ያልኳችሁ?
አዎ፣ ማንበብ።
በስህተት ያነበበ ሊኖር ይችላል። ረጋ ብላችሁ አንብቡ ብያለሁ።
ይኸው ተደገመ። ተደገመ እኮ ቆርቆሮ አለ።
አሁን ስንት ነው?
ከሰባቱ ጥያቄዎች ሁለት አምጥታችኋል። ነገር ግን 4-2 ላይ ናችሁ ማለት ነው። እሺ ወደ የዳኒ ጋር መጥተናል።
እሺ
4 ነጥብ ላይ ነው ያላችሁት። ቆቀርም በደንብ ማስረዳት ትችላላችሁ ብዬ አስባለሁ።
ብስኩት።
ብስኩት ነው።
ብስኩት ያ።
ጮርናቄ፣ ብስኩት፣ ቆቀር።
እሱ በቃ ቆርቆሮ ነው የሚያውቀው። ምንም ከጻፍክ በቃ ቆርቆሮ ነው።
እሺ ለማንኛውም ሊዶ ስንት ሳጥን የቀረው? ሶስት።
ሶስት።
ከሶስቱ የትኛው ትመርጫለሽ?
እቅፍ።
እነዚህ ሰባት ሊታቀፉ የሚችሉ ነገሮች በ30 ሰከንድ።
ትምህርት ቤት ሲሄዱ ልጆች እሺ።
ቦርሳ።
ልጆች የሚጫወቱበት በተለይ ሴቶች የሚወዱት።
አሻንጉሊት።
እኛ ምንድን ነው መጠሪያችን?
ልጅ።
No እኛ አጠቃላይ።
ሰው።
Nice። ዶሮ የምትታቀፈው?
እንቁላል።
No way ገና እንትን ስትል።
ጫጩት።
Nice። እሺ። አንድ ወንድና ሴት ግንኙነት ሲኖራቸው ምንድን ነው የሚባሉት? ምን አማሞች ናቸው የሚባሉት?
ባለትዳር።
No way ከዛ በፊት።
አሪፍ ነው ግን።
ጎበዝ ነሽ በእውነት።
አሪፍ የማስረዳት style ነው፣ ግን ሰዓት አለቀ። ግን ምን ለማለት ነው የፈለገችው?
አልገባኝም አሁን።
ሰዓቱ መጨረሻ ላይ ለማስረዳት የፈለግሽው ምን ነበር?
የመጨረሻ።
ወንድና ሴት ከትዳር በፊት ምንድን ነው የሚባሉት?
Boyfriend።
በአማርኛ።
በአማርኛ።
አለ እንግሊዘኛ ተለጥፏል እንዴ?
ጓደኛማቾች።
ጓደኛማቾች በሌላ ቋንቋ።
የፍቅር ጓደኛማች።
ፍቅረኛ።
ፍቅረኛማቾች።
ሰዓት ባልቅ ኖሮ
ስጠየቅ እኮ ነው እንጂ።
እየሄድን
አዎ።
እሺ።
እኛም ስንጠየቅ ነው እኮ።
ዳኒ በሰላም ያገናኛል።
በዚህ ሳጥን ስንት ያገኛችሁ ይመስላችኋል? ከሰባቱ አራት። ቅድም ስንት ነበራችሁ? አራት ሲደምር አራት ስምንት ሄዳችኋል።
ስለዚህ ስንት ለስንት ነው?
8-2።
ማንቸላር ሲሆንና እኔ ነኝ የማስረዳው። እንግዲህ ላስረዳህ።
አሁን ቋጠሮና ወዝወዝ አሉ። ከሁለቱ አንዱን ምረጥ ከማለቴ በፊት ግን ስለ ኮሜዲያን አርቲስት
የምችለው
ወይ
ወንደሰን አውራሪስ እንወቅ። ወንዴ ወደ art ኡ ወይም ወደ ኮሜዲው እንዴት ገባ? ወይስ አርቲስት ነው የምትባለው ወይስ ኮሜዲያን ነው የምትባለው?
ያው ሁለቱ ላይም አለው፣ እግዚአብሔር ይመስገን ያልገባሁበት የለም፣ እሰራለሁ። ስጀምር አጫጭር ጽሁፎች በመጻፍ እነዚህ አጫጭር ኮሜዲ ለደረጀና ለሀብቴ በመስጠት ነው የጀመርኩት ስጀምር።
እነሱም እግዚአብሔር ያክብራቸው እንደ ልጅ ሳያዩኝ ገና አራተኛ ክፍል ምናምን ሆኜ ነገር ነው ይሄን ነገር የጀመርኩት እና በጣም አጫጭር የእነሱ ስራ ደስ ይለኝ ነበር። ለደሬ ደረጀ፣ ለሀብቴ ሀብቴ ብዬ ነበር የምጽፈውና ልጅ ነኝ ገና ከቤት መውጣት በማልችልበት ሰዓት ነውና ሄጄ ስሰጣቸው እንደ ልጅ አያዩኝም። አክብረው ቦታ ሰጥተውኝ እቺን ነገር አንቺ ነሽ የጻፍሻት? አዎ፣ እስቲ በዚህ ነገር ጻፍ ይሉኛል። እዛው ጽፍላችኋለሁ። ያ እነሱ ሲያበረታቱኝ ወደዚህ ነገር ውስጥ እየገባሁ መጣሁ።
Wow! ስለዚህ እነሱ ሁለቱ ባለውለታዎች።
ባለውለታችን ናቸው። ሀብትዬ ነፍሱን ይማረው፣ ደረጀን ደግሞ እድሜና ጤና ይስጠው ከነ ቤተሰቡ።
አሜን። በዚህ ሙያ ዘርፍ ምን ያክል ጊዜ ቆይተህበታል ማለት ነው?
ውይ ከነሱ ከጀመርኩ እንግዲህ 90ዎቹ ምናምን ላይ ነው የጀመርኩት። እኔ ራሴ ወደዚህ art ውስጥ ስገባ ራሴን እንትን ማለት ከጀመርኩ እንግዲህ ከ90ዎቹ እስካሁን አስበው ያው ሰው እድሜን ነው አሁን እየደመረ ያለው።
እየደመረ ያለው ግን እኛ ስራው ላይ ነው focus።
እኛ ስራው ላይ ነው። ልጅ ነን፣ ያው እግዚአብሔር ይመስገን ገና እንሰራለን።
ገና እንሰራለን።
ብዙ ሆኖናል። ብቻ ያው እየታገልን ነው።
ወንደሰን ጠፍቷል ይባላል ወይስ እየሰራ ነው?
አዎ እውነት ነው፣ ጠፍቻለሁ።
ለምን? እንዴት? ወዴት?
አሁን እኮ ኑሮ ራሱ ኮሜዲ ሆነ። ሰው በእኛ ይሳቅ፣ በኑሮ ይሳቅ። ትንሽ ከበድ ያለ ጊዜ ነውና በዛ ላይ የኢትዮጵያ ሕዝብ ደግሞ በጣም ደስ ይልሃል። ጨዋታ ይችላል አይደለ? ሁሉም አጫዋች ነው። አሁን ታክሲ ብገባ ጨዋታ አታጣም። እኛም ያው ከዛ ሰብስበን ከማህበረሰቡ ከምናገኘው ነውና ብዙ ተጫዋቾች አሉ። እኛም ከነሱ እየወሰድን ነው እናንተን የምንለው። ያው ከባድ ነው አሁን ባለንበት ሁኔታ ትንሽ ከበድ ስለሚል ነው እንጂ ስራው ጠፍቶ አይደለም።
በዚህ የስራ አጋጣሚዎች ያው እኔም የተለያዩ ስራዎችን ተመልክቼም ስለነበረ ብዙ ገጠመኞች አይጠፋም ብዬ አስባለሁ እና አንድ እንደው በጣም ለእኛ ማጫወት የምትፈልገው አንድ ገጠመኝ አለ?
Continuity የሚባል ነገር አለ። እቃ እዚህ ጋር ከተቀመጠ አሁን ይሄ wide አለ፣ ምንድነው medium shot አለ፣ ምንድነው close up የሚባል ቀረጻ አለ እና የሚያስፈልግ እቃዎች አሉ እና ኬክ ነበር አንዴ እና ያ ኬክ wide ላይ ተቀረጸ። Close ላይ ሊቀርብ ስል ኬኩ የለም። የት ነው ቢባል continuity ው በልቶታል አለ። እና በጣም የማልረሳው አደር ነው ለቀረጻው ነገ አደር ኬክ ተገዝቶ ሌላ እስኪቀረጽ ለ continuity ግድ ስለነበር፣ ምክንያቱም እንደዚህ አንስቶ እንዲል ነበርና ኬት ይምጣ continuity ያስተብሎ።
የ production ምን ያክል ክብደት እንደሆነ አየ ነው እዛ።
አዎ ረሃብን አንዳንዴም ታሳልፋለህ ባሰበት።
አሁን ታዲያ ወንዴ አሁን ምን እየሰራ ይገኛል?
አንዳንድ ተከታታይ ስራዎች እየሰራሁ ነው ያለሁት። Sitcom እና series የሆኑ እነሱን እየሰራሁ ነው ያለሁት ለጊዜው።
መልካም።
ራሴም ደግሞ በግሌ የምሰራቸው ለልጆች ፕሮግራም በየትምህርት ቤቱ ትልቅ ትምህርት ቤቶችም የመንግስት ትምህርት ቤቶችም እንደዚህ ከልጆች ጋር ከነፍልፍሉ ከነ ጊምቢሮ ምናምን ሆነን ደግሞ ለልጆች ፕሮግራም አዘጋጃለሁ። ከተረት አባት ጋር ሆነን ከጓደኞቼ ጋር ሆኜ የልጆች መዝናኛ አቀርባለሁ።
በጣም አሪፍ። በርታ፣ አትጥፋ ማለት እንፈልጋለን። ለጨዋታውም ለስራ ስኬትም መልካም እድል እንመኛለን።
አሜን አሜን አሜን።
ስለዚህ ከሁለቱ ሳጥኖች ከቋጠሮና ከወዝወዝ የትኛውን ትመርጣለህ?
እኔ ነኝ እንዴ? የቱ ይሆናል?
ማስረዳት የምችለው።
ቋጠሮ ወይስ ወዝወዝ? ትቋጥራለህ ወይስ ትወዛወዛለህ?
ልቋጥርልህ?
እና ቅድምም ቋጥረህብኝ መሰለኝ።
ነው ውዝዋዜ?
በቃ አንዱን ምረጠው፣ ችግር የለም።
ግድ የለህም ለአንተ እንዲሆን በቃ ለአንተ ወዝወዝ የሚባሉ ሰባት ነገሮች ወዝወዝ ላድርግልህ።
አወዛውዘኝ በቃ ምረጥ አንዱን፣ ችግር የለም። ወይ አንተ ማስረዳት የምችለው የገባህ አወዛውዘኝ በቃ አወዛውዘኝ፣
እኔ ሁለቱንም አስረዳለሁ። አንተ ወዝወዝ። እሺ።
ወዝወዝ።
አዎ።
ሊያስደንሱ የሚችሉ ነገሮች በ30 ሰከንድ ለአንተነህ።
ምንድን ነው የሚባለው?
እርግዝና፣ ቦርጭ፣
አይደለም፣ ሆድ ሲሞላ።
ጥጋብ፣
ጎሽ።
Yes, ሂድ።
እኔ ለሚስቴ ምንድን ነኝ?
ባል፣
Nice።
Thank you።
ቀጥል።
እኔ እናንተ ምንድን ነን?
ጓደኛ፣ አርቲስት፣ ሰው፣
አይደለም፣ አይደለም። Thank you።
Yes, ቀጥል፣ ሂድ።
ስካር፣
Yes, ሂድ።
ሄድ ካንተ።
ጊታር፣ ሙዚቃ፣
Yes.
መጠጥ፣
Thank you። አንተ enjoy።
ዳንስ፣ ጭፈራ፣
አይደለም፣ ይሄኛው ስሙ።
እስክስታ፣ ጥጋብ፣
አይደለም ስሙ። ሄዳል። አሪፍ ነው።
ምንድን ነው?
አሁን አንተነህ መጣህ፣ እንኳን ደህና መጣህ በለው።
ቆንጆ ነው። ደስታ። እንኳን ደህና መጣህ።
አሁን ይኸው ወንዴ ብልጥ አልሆንክም እንጂ የታምራት አቀንቃኙ ዘፋኙ የታምራት አባት ብትለው ይልሃል።
ወይዬ። አዎ አባትዬው የታምራት አባት።
ገለታ
እንኳንም አላልኩ።
ትችላለህ።
የዘፋኙ ያኩ የዘፋኙ።
እንኳንም አልተቃጠልኩ።
ደስታ
አየህ ምርጥ ነገር ያመጣው ዘውትር የእግዚአብሔር ይስጣው ደስታ።
ነበር።
እንዲህ ነው እኮ ነው።
ታምራት ደስታ
እኔ እኮ system እኮ የነገርኳችሁ ያላችሁ ታምራት ደስታ እንድልል ነው።
አየህ ደስታ እኮ አልኩህ እኮ።
We are very happy.
ግን ከምን ጋር የተያያዘ መሰለ?
በጣም
የምሬ ነው። መጀመሪያ ስካሩን ደስታውን እያሳየኝ ስለነበረ የሚያጓራ አይነት stuff ስለመጣልኝ
ቃልቻ መሰለ፣ ቃልቻ መስሎት ነው።
እሺ
አይዞህ አሪፍ ነው። 6 መልሰሃል።
ስድስት ነው ያመጡት።
ስድስት
አይ
6 ሲደመር 2
እኩል ነን።
ወንዴ
ወይ
ተስፋ ግባ
አቻ ናችሁ።
አዎ
8 እኩል።
ግባ ግባ።
አዎ
ከኋላ ተነስቶ ያው እንደዚህ ነው ቆፍጠን ማለት ነው።
አዎ
ወደ የዳን ጋር መተናል። የመጨረሻው ሳጥን ማን ነው? ቋጠሮ።
ዜሮ እኮ ነው።
እነሱ ተወዛወዙ። አሁን እናንተ ልትቋጠሩ ነው። እነዚህ ሰባት ልትቋጥራቸው የምችላቸው ሰባት ነገሮች ለሊዲያ አስረዳ።
የሰው ይለፈኝሽ።
ይለፈኝ።
ይሄ ሰው ሽንት ቤት ሄደው ምንድን ነው ሲተዳደር?
ሽንቱን ቋጠር፣
እሺ
ቀጥ ቀጥ።
መቋጠር፣
ይሄ ምን ይባላል?
ግንባር መቋጠር፣
Nice።
እሺ ይሄ ሴቶች የሚያስሩት
ወገባቸውን ቋጠሩ፣
አይደለም። ይሄ የሚያስሩት ከባህል ልብስ ጋር የባህል ልብስ ለብሰው የሚያስሩት ምንድን ነው ይባላል? ምናቸውን አሰሩ ይባላል?
ሽንጣቸውን፣ ወገባቸውን፣
አይደለም። እሺ ይለፈን። እሺ
አይዞሽ መልሰሻል። እናቶች ይቋጥራሉ እንደ ገመዱ።
ቋጠራል። እሺ ቋጣሪ
እዚህ ጋር የሚደረጉ ነገሮች ጥሪልኝ አንቺ። እዚህ ጋር የሚደረጉ አሁን ነው።
መቀነት።
ብዙ አይነት አለ።
ችግር አለ።
በዚህ ብርቱ ጥረታችሁ 2 ነጥብ ነው ያገኛችሁት።
10 ለ8
8 ሲደመር 2 10።
ያ
አሁንም የነጥብ አብላጫ ያገኙት ያው
አዎ የታወቀ
ያ ያ
በሚያስማማ ሁኔታ የዳኒዎች ናቸው። ዳኒ ገንዘብ አሸላሚ መቀመጫ ላይ እባክህ።
እሺ
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በመጀመሪያው ዙር የነ ዳኒ ቡድን የነጥብ አብላጫ ስላገኙ ይኸው ጎምለል ጎምለል አይደለም በቃ ነጥብ አገኘ።
የስ
ይሄ ፊት ይታያል። የቁጭት ፊት ነው። ገባ?
እልህ
አዝነዋል
እልህ ወይስ የቁጭት?
ጭራሽ
ሁለቱ
ሁለቱም አለበት።
አዝነዋል።
ትቆጫለህ በስተት፣ እልህ ደግሞ ባለመሸነፍ
ባለመሸነፍ ግን ልብ በሉ፣ ነጥብ ያገኘ ሁሉ ብር ያገኛል ማለት አይደለም። ምክንያቱም እዚህ ቦታ ላይ ሆነው ብር ያላገኙ አሉ። እዚህ ላይ ቦታ ሆነው በደንብ ብር የሸመቱ አሉ።
ብር ያገኛሉ። አዎ
ስለዚህ ተስፋ አትቁረጥ፣
አይ ብር የሚያገኙ ያካፍላሉ።
ወንድ
ያካፍላሉ። ልክ ነው፣ ልክ ነው።
አሪፍ ነው እሱ።
ወደዚህኛው
ረዘመ
ይሄኛው የጨዋታ ዘርፍ ልክ እንደ አማርኛ ትምህርት ወይም ክፍለ ጊዜ ባዶ ቦታ ሙሉ ተብላችሁ ታውቃላችሁ። መልመጃ ላይ አይደል? የዳሽ ሙላ ጥያቄ ነው። ይሄ የዳሽ ሙላ ጥያቄ አብዛኛው ሰው ሊመልሰው የሚችለው ጥያቄ ነው። እናንተ ይመስለኛል መሆን አለበት ብዙ ኢትዮጵያዊ የሚመልሰው አይነት ጥያቄ ነው ብላችሁ የምትመልሱት መልስ በተሰጣችሁ ወረቀትና marker በጉልህ ትጽፉታላችሁ።
Okay
ዳኒ እዛ ጋ የተቀመጠበት ትልቁ advantage በኋላ ለሚወጡት ገንዘብ አዘል መልሶች ሶስት አይነት ገንዘብ አዘል መልሶች አንዱ መልስ የሚመሳሰልበት እድል የምናመቻቸው ለዳኒ ነው።
okay
እሱ የጻፈው መልስ ትክክል ከሆነ በብሩ ልክ ወደነ ዳኒ ይገባል።
okay
በዛው ልክ አንተ የጻፍከው ትክክለኛ መልስ ተመሳሳይ ሆኖ ከተገኘ በቁጥራቸው ልክ ይባዛላል። ነገር ግን አንተ ካልመለስከው ተበላህ ማለት ነው። ነገር ግን እነሱ chance ኡን ሊወስዱት ይችላሉ። ሊዲያ ቡድኑን ልታድነው ትችላለች ማለት ነው።
yeah yeah
ተግባባን? ገቢቶ ወደ ጥያቄው ዙር። ሰው dash ያዝናናዋል። አታውሩ፣ ጭንቅላታችሁ ብቻ ያውራ። ሰው dash ያዝናናዋል። ማአት ነገር ያዝናናዋል፣ ግን ብዙ ጊዜ ሊያዝናናው የሚችለው ነገር እናንተ በትክክል ጻፉ። ደብዳቤ አይደለም የምትጽፉት፣ በትክክል በትልቁ ጻፉ። እናንተ በየቤታችሁ ያላችሁ በሙሉ ሰው dash ያዝናናዋል ለሚለው ጥያቄ መልሱ ምን መሆን አለበት ትላላችሁ? እሺ፣ አንተ ግን የጻፍከው መልስ ምንድን ነው? መጠጥ፣ ኳስ።
እኔ ሳይ ኳስ ነው የመሰለኝ።
እሺ፣
አንተስ?
መጠጥ፣ ሁለት፣ ፊልም። ወደ መልሱ እንሂድ።
የሁለት
ሶስቱ መልሶች ዘፈን፣ ምግብ፣ ፊልም።
ፊልም
ፊልም 3000 ብር ቦታ ስለያዘ እነ ዳኒ 3000 ብር አግኝተዋል።
ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር ተገኝተናል። እድሜ ለሊዲያ።
ሊዱ።
አንዴ እናንተ እሷ ባትመልስ ኖሮ ማለት ይኸው ነጥሮ መውጣት ማለት እንደዚህ 3,000 ብር ላይ ሌላ ብር ለመጨመር ነው አሁን የምትታገሉት።
እሷ ባትመልስ ኖሮ የለም።
እናንተ ደግሞ ነቂ መሆን አለባችሁ። መጀመሪያው ዙር ላይ እንደዛ ቢሆኑ በሁለተኛው ዙር ላይ ደግሞ ሌላ ከፍ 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 የምትሉበት በቃ እንደ አውራሪስ
ጉልበት ይዘናል። አያድርስ እኮ ነው።
አያድርስ አያድርስ ታለ መጸለይ ነው ያለብን።
ካለ መጸለይ ነው።
እሺ፣ መጀመሪያው ዙር ላይ እና አውራሪሶች ነው የጀመሩት። ሁለተኛው ዙር ላይ ደግሞ የዳኒ መጀመር ስላለባቸው ያውም ሊዲያ ነሽ የምትጀምሪው። ከመጀመርሽ በፊት ግን ስድስቱ ሳጥኖች እነማን እንደሆኑ አንድ በአንድ ልንገራችሁ። ድቅቅ ፍጭት፣ አፋጀሽኝ፣ ቅያሪ፣ እንሻገር፣ ቁጥርና ዘመኑ ናቸው።
ቅያሪ።
ልትቀይሪያቸው ልንቀይራቸው የምንችላቸው ሰባት ነገሮች።
መኪና፣
ቀጥል።
ቤት፣
እኛ ቀን ገቢ የምናገኝበት ነገር።
ስራ፣
Nice።
ቁጭ ብለን የምናየው ቤት ውስጥ።
ቲቪ፣
Nice።
ቁጭ ብለን ስናይ የምንቀመጥበት።
ሶፋ፣
Nice።
አንዳንድ ሰዎች የሚጠቀሙት አልባሌ ነገር።
ጸባይ፣ ሱስ፣
No፣ ሌላ። Nice። እኛ እለት ከእለት የምናመጣው አዳዲስ ነገር።
ጸባይ።
አሪፍ ነው። በዚሁ አካባቢ ነው የምትሄዱት፣ ግን ፈጠን ቆፍጠን። በዚህ ሁለተኛው ዙር የመረጣችሁት የመጀመሪያው ሳጥን 6 ነጥብ ነው ያገኛችሁት። ወደ አውራሪሶች መተናል። እነዚህ ገና ያው እነ ዳኒ ገና በመጀመሪያው ሳጥን ስድስት አምጥተዋል።
ስድስት፣ አዎ።
ወይ ስድስት ነው የምታመጡት ወይ ሰባት ነው የምታመጡት አይደል? አሁን ነቅ ይሆናችኋል። በቃ አንዴ እኮ እንዲህ ካለ እኮ አይመለስም።
መጸለይ ነው።
በቃ አለቀ። ስለዚህ አንተ ነህ ከአምስቱ ሳጥኖች የትኛውን ትመርጣለህ?
ለማስረዳት የሚቀልህ እስቲ ዞር
የሚቀልህ።
ድቅቅ ፍጭት።
እሺ።
የትኛው?
ድቅቅ ፍጭት።
ድቅቅ ፍጭት። እነዚህ ሰባት የሚፈጩ የሚያደቁ ነገሮች በ30 ሰከንድ ለወንደሰን ማስረዳት አያቅትህም።
የሚጠጣው ነገር፣ ጥቁሩ ነገር የሚፈጭ አይደለም፣ የሚጠጣ የሚያነቃቃ።
ቡና።
Nice።
እሱ ማሽኑ።
የቡና ማሽን።
ማድቀቂያው።
የቡና ማሽን።
እሺ ለፍ እሺ፣ የሚጠጣው።
ቡና።
አይደለም፣ የሚጨመቅ የሚጠጣ ነገር።
ጁስ።
እሺ።
አንብበው።
ማሽኖቹን ነው የምትናገረው፣ material ኡን ሳይሆን አድቃቂዎቹ ምንድን ናቸው?
ወይኔ ወይኔ!
ማሽኖቹ እኮ አድቃቂዎቹ የጁስ መፍጫ፣ የቡና መፍጫ መፍጫዎቹ ናቸው።
አላስረዳውም እኮ።
ሆድ ውስጥ የሚገባውን ነው የነገረህ።
አንተ የምንበላውን ነው የምትነግረኝ። የምንበላው መች አጣሁት? እኔ መሳሪያውን ነው የምፈልገው እኮ።
ለማንኛውም
በቃ
ይሆናል። አልፏል፣ አልፏል።
አልፏል። በዚህ ብርቱ ጥረታችሁ ምንም ባታገኙ በቀጣይ ዙር ላይ ግን ጥሩ ውጤት ታመጣላችሁ ብዬ አስባለሁ።
ስንት መልሰናል ግን?
ዜሮ።
ምንም። እግዚአብሔር ይመስገን።
ወደ ዳኒዎች መተናል። ዳኒ፣ ስንት ሳጥን ያለው? አራት።
አራት።
ከአራቱ ሳጥኖች የትኛውን ትመርጣለህ?
አፋጀሽኝ። ያው።
እነዚህ ሰባት ሊያቃጥሉ የሚችሉ ሰባት ነገሮች ለሊዲያ ማስረዳት።
ኦ፣ ይለፈኝ። ይሄ ስጋ የሚበላበት ምንድን ነው?
ዳጣ። ሰናፍጭ።
ሌላ ስሙ? Nice።
Yes፣ ቀጥል።
ሌላ ደግሞ ስሟ ሌላ ደግሞ አለ አይደል? ስጋ እንደዚህ የሚበላበት ከምን ጋር ተለውሶ ይባላል?
ሚጥሚጣ። ሰናፍጭ፣ ዳጣ።
አይደለም፣ ሌላ ስሙ። እሺ አሳልፈኝ። ሌላ ደግሞ እንትን ምንድን ነው ይባላል? የሚያቃጥለው ነገር የምንበላበት የበርበሬ። Nice። ሌላው ቅድም ያልሽው ደግሞ ምንድን ነው የምንበላበት?
ሰናፍጭ፣ ዳጣ።
ዳጣ ዳጣ።
እንዴ ሌላ ግን አለ እንዴ? ከዳጣና ሰናፍጭ ውጪ ምን አለ እንዴ?
ምንድን ነው?
አዋዜ።
አዋዜ። ይኸው።
ስንት መልሰናል?
ይኸውልህ።
ሰላጣ።
እናስተካክለው።
ስጋ ሸክላ ስጋ ስንበላ ሸክላ አዋዜ አለ፣ አጠገቡ ምን አለ?
አዎ፣ እንዳለ እንደዚህ።
ዳጣ አለ፣ ሚጥሚጣ አለ፣
ሌላስ? ሌላስ?
ሰናፍጭ።
አዋዜ አለ።
አዋዜ አለ።
እንግዲህ በዚህ ብርቱ ጥረታችሁ ሶስት ነው የመለሳችሁት። ስለዚህ ቅድም ስለነበራችሁ 6 ሲደመር 3 9። ወደ ቀጣዩ ከመሄዳችን በፊት ግን ስለ ዳንኤል ማስረሻ ትንሽ እናውራ። ዳንኤል፣ ሙዚቃና ዳንኤል እንዴት ተገናኙ?
ሙዚቃ የጀመርኩት እኔ ፈረንሳይ ልጅ ነኝ። ፈረንሳይ ብዙ ጓደኞች አሉኝ። የሙዚቀኛ ሰፈር ነው ካወቀው።
በነገራችን ላይ ፈረንሳይ እኔ እንደሚመስለኝ አዲስ አበባ ሆሊውድ ይመስለኛል።
Little Hollywood ነው የሚባለው።
አዎ፣ እዛ ነው ያለው።
ፈረንሳይ ውድ ናት እኮ።
በቃ ውድ ናት። እሺ።
እና ያው ብዙ አርቲስቶች ስላሉ I think ያ ይመስለኛል የመራኝ። ያው መጀመሪያ gift ነው፣ ተፈጥሮ የተሰጠኝ ነገር ነው። ከዛ ግን build ያደረኩት ሰፈር ውስጥ ነው። ጓደኞች አሉኝ። ፈረንሳይ ደግሞ ይመቻል ለ exercise ለምናምን ሰው ከዛ አዎ፣ ቀላል ይመቻል።
ይመቻል። ይመቻል። አዎ። ከልጅነት ጀምሮ እንግዲህ የማንን አንጋፋ ሙዚቀኛ ሙዚቃዎችን ስትለማመድ ነበር?
እነ ቴዎድሮስ ታደሰን፣ ኤፍሬምን ሰማ ነበረ። አዎ፣ እነሱን በደንብ በቃ taste ኣቸውም ከኔ ጋር ጥሩ ስለሆነ እኔ ዜማ ነገር እወዳለሁ እና እነሱን በደንብ ሰማ
ወንዴ በነገራችን ላይ ዳኒ ብዙ ጊዜ የቴዲ ዘፈን ይቀነዋል። የቴዎድሮስ ታደሰ ዘፈን ይቀነዋል። Any ዘፈን ስጠው
እኔ ግን የምወዳት አከናና የምትለው አንደኛ ዘፈን ናት።
አከናና፣ እሱም ጋር ስንመጣ ብዙዎቻችን ጆሮ ልብ ድረስ የደረሰው አንዱ የአንተ የሙዚቃ ስራ አከናና ነው ብዬ አስባለሁ። ግን ከዛ በፊት ስንት ነጠላ ዜማዎችን ለቃል?
አጠቃላይ አምስት ነጠላ ዘፈኖች አሉ። አከናና by the way ሁለተኛ ዘፈኔ ነው።
የመጀመሪያው ግን?
ከዛ ፊት እሺ በይኝ የሚል አለኝ፣ ትግርኛ ዘፈን ነው። ከዛ አሁን finally እስከለቀቅነው ድረስ አምስት ዘፈኖች ነው ያሉኝ። ያው የመጨረሻውም ጥሩ ነው፣ trend የሆነ ዘፈን ነው። ለጉድ ናት የሚል ዘፈን።
ለጉድ ናት፣ እውነት ነው።
ለጉድ ናት። አዎ።
የመጀመሪያው ነጠላ ዜማ ያው የማትረሳው የመጀመሪያ ስራ ስለሆነ እንዴት ነው አጀማመሩ?
ሂዳላልሽ ወይናላልሽ ከልብህ ነው የጎዳሽ። አሁን ምልልህ ከሰዎች ሊያውቁት የሚችለውን part ነው። ሶስት አይነት ነገር ነው። ትግርኛ አለው፣ ከዛ ወደ ተንቤን shift ያደርጋል፣ ከዛ ወደ ሆነ ነገር እና ትንሽ ረጅምም ነው ዘፈኑ።
ረዘምም ስለሚል ነው። አካናና በነገራችን ላይ የሙዚቃው አንዱ አካል ነው ወይስ ርዕሱም ጭምር ነው?
አካናና ነው title ኡም ነው። Just concept ኡም እዛ ላይ ነው ሆነን የሰራ ነው ሙዚቃውን ማለት ነው።
ትርጉሙ ምንድን ነው? ምንኛ ነው?
አካናና ኦሮምኛ ነው።
ምን ማለት ነው?
ኦሮምኛ እንደዚህ ነው እንዴ?
እንደዚህ ነው እንዴ እንደማለት ነው። እንዴት ነበረ አጀማመሩ?
አከናናናና አከናናናና አንድ ነገር አለ አይደለም በደህና አከናናናና ከአንቺ ዋለ ሰው ከአንቺ ዋለ ጆሮ ይሰማ ልብሽ ታለለ ከአንቺ ዋለ ሰው ከአንቺ ዋለ የሚያስማማን አንድ እንደሌለ ምናምን እያለ ይቀጥላል።
ከተወሰኑ ጊዜያት በኋላ ደግሞ ለጉድናት የሚለው ሙዚቃ ሰርተሃል። ማነው የደረሰው? ማነው የሰራው?
ለጉድናት ዘፈኖችን actually ራሴ ነኝ ብዙ produce ማድረጋቸው። Produce ስልህ ዜማ፣ ግጥም ምናምን የሚያግዙ ልጆች አሉ፣ ግን በብዛት ራሴ ነው የሚሰራቸው ዜማዎቼን፣ ጽሁፎቹንም የተወሰነ ነገር አደርጋለሁኝ። የራሴ ነው። ለጉድናትም ጥሩ ነው እሱ መጨረሻ ላይ የለቀኩት ዘፈን ነው እሱ። በጣም መወደው ትንሽ different ሆኜ የመጣሁበት ነው። በ style wise ም በ genre ም በምናምን ሌሎቹ ዘፈኖች ትንሽ tradition ነገር ናቸው ከሰማቸው እና ይሄ ደግሞ ትንሽ Dancehall ነገር ነው፣ ግን አገረኛ ነገር ያለው አይነት taste ነው። ጥሩ ነው እሱም።
እስቲ ለጉድናት በተወሰነ መልኩ ብትጋብዘን።
ቆይ ትንሽ ጠብቀኝ እመጣለሁ ብላ ቀኑን አዋለች መቼ መጣችና ስትርቀኝማ ጭራሽ አበድኩላት ኢዲዲዲዲ አረሷስ ለጉድ ናት ለጉድ ለጉድ ናት ለጉድ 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 ናት ለጉድ።
ታዲያ የአልበም ዝግጅት ስራ ላይ አይደለንም ወይስ እንዴት ነው?
እየሰራ ነው፣ በደንብ እየሰራ ነው።
እየሰራ ነው።
በዚህ አመት የሆኑ surprise ኦች ይኖራሉ ብዬ አስባለሁ።
መልካም፣ ለስራህም ለጨዋታውም መልካም እድል እንመኛለን።
Thank you.
ወደ ጨዋታው እንቀጥላለን። ወደ አውራሪሶች መተናል።
መልካም።
እሺ፣ ሶስት ሳጥኖች አሉ። የተሻለ ነጥብ ሊያደርሰን የሚችለው የትኛው ነው ትላላችሁ?
ቁጥር።
ቁጥር። እንግዲህ ቁጥር ስፍር የሌለው ውጤትን ብር ይስጣችሁ።
አሜን።
አሜን በል። በዚህ እንኳ ቢመጣል።
እነዚህ ሰባት ልትቆጥራቸው፣ ልንቆጥራቸው፣ ሊቆጥራቸው የምንችላቸው ሰባት ነገሮች።
ዛሬ ነገ ምንድን ነው?
Nice።
ቅድም ብለሃል። እኛ Thank you።
ሰው።
ሰዓት፣
Nice።
ቅድም የጻፍንበት አይደለም፣ አይደለም፣ አዎ።
ብር፣ እስክሪብቶ፣ Marker፣ ወረቀት፣ ወረቀት፣
እሺ፣ ምንድን ነው ስንኖር አሁን ስንት ጊዜ ነው የምትባለው?
እድሜ።
Nice።
Thank you።
እስክሪብቶ፣ ጽሁፍ፣
አይደለም፣ አይደለም፣
ቁጥር፣
Nice።
ሰማይ ላይ ትንንሾቹ።
ኮከብ።
Nice nice nice። እንደዚህ ነው፣ እንደዚህ ነው። ኮከብ እንዳልክ ተደወለ።
ተቻላችሁ።
አሪፍ ነው።
ስንት መለስ?
ሰባቱንም ነው። እኔ እኮ ለስራ እየሰራ ነው። አንድ እየቆጠርኩ አንድ
እሺ፣ ስለዚህ አንተም እንደዚሁ እንዳልከው ስንት እንሸልምህ?
እንዲህ አይነት አዎ። አዎ።
ስንት ከሰባቱ ስንት?
እኔ ሰባቱ።
ሰባት ነው።
ሰባቱንም ሰባት ነው ያገኙት። ተግባባን። በዚህ ልክ ነው። ይኸውልህ መመለስን ብቻ አይደለም። ወንዴ እንዴት አድርጎ ነው ታክቲክ ያንተን አገባብ እንዴት አድርጎ
ገባኸኝ። በኋላ ደግሞ እኔ ልግባ።
እሺ፣ ስንት ሳጥኖች አሉ ሊዱ?
ሁለት።
ሁለት ሳጥኖች አሉ። ማና ማን?
እንሻገርና ዘመኑ።
ትሻገሪያለሽ ወይስ ወደ ዘመን ትሄጃለሽ?
አይ እንሻገር።
እንሻገራለን። የምንሻገራቸው ሰባት ነገሮች።
እሺ፣ አሁን ዛሬ ነገ እያለን የምንጠራው?
ቀን።
Nice። እሺ፣ ይሄ ወቅቶች ውስጥ ያለ ምን ብሎ ነው የሚጀምረው? ከዛ በፊት።
ሳምንት።
ከዛ አይ
ጊዜያት።
ብቻውን።
ጊዜ።
Yes.
እሺ፣ ሰው ሲሞትበት ምንድን ነው ገጠመው የሚባለው?
ሀዘን።
Nice.
እሺ፣ የሰው ልጅ ቁጭ ብሎ በጣም ሲብሰለሰል ምን ውስጥ ነው?
ትካዜ።
አይ no፣ እንትን የሚለው ነገር ምን እያደረገ ነው ይባላል?
እያብሰለሰለ።
No way. ባሳልፎስ?
ባሳልፈው yes.
ልክ ነች።
አዎ፣ ማሳለፍ ትችይ ነበረ። ለማንኛውም በዚህ ብርቱ ጥረታችሁ 3 ነጥብ ነው ያገኛችሁት። 12 ማለት ነው። 9 ሲደመር 3 12። ወደ አውራሪሶች መጥተናል።
እሺ።
የመጨረሻው ሳጥን ዘመኑ ነው። ስንት ናቸው?
12።
እናንተ ስንት ናችሁ?
ሰባት፣ አሁን 14።
ወንደሰን አምስት ከመለሰልህ አቻ፣ ስድስት ከመለሰልህ አሸናፊ፣ ሰባት ከመለሰልህ
ዘና።
በቃ አሁን እንደ ቅድሙ ሰባት
አሁን ንባቡ ላይ ነህ አንተ። ንባቡን በደንብ አንብበው።
እነዚህ ሊያዘምኑን የሚችሉ ሰባት ነገሮች።
ልብስ።
ቀጥል።
ዘመናዊ የሆነ No, ዘመናዊ የሆነ Show ላይ ምናምን ምናምን።
ሱፍ። ልብሶች። የሞዴል ነው። የባህል ልብስ።
No.
ይለፍ።
እሺ ለፈው። ጠጥተህ በሙዚቃ ምናምን ምናምን የምትንቀሳቀሰው ነገር። እሺ።
መኪና።
እሺ፣ ኮምፒውተር።
ኮምፒውተር።
እኮ እንትኗ አጭሯ ምናምን ያልተሰካው ማለት ነው። አዎ። እሺ።
ስልክ።
ጊዜው አጠቃላይ አንድ ዓመት ምናምን።
ኪል ካለች አለቀ።
አለቀ።
የሚገርም ነው። እንደዚህ ሲሆን ደግሞ ይመቸኛል ማለት ለመምረጥ እንድቸገር ሲመጣብኝ ይቸገራል። ለመሰለ ያመጡት 5 ነጥብ ነው። 7 ሲደመር 5 12። እናንተም እኩል መጣችሁ።
እኩል ማለት ነው።
አሁን እንደዚህ አይነት ነገር ሲመጣ መለያው ምንድን ነው ብላችሁ አትጠይቁ። አሁን ጆሮአችሁ ቀጠላል።
መለያው ምንድን ነው?
መለያው ምንድን ነው? በመጀመሪያዎቹ ዙር ላይ ከፍተኛ ነጥብ ካገኙ የነሱ shot ይወስደዋል። አሁን በተለያየ ሳጥን ትንሽ ከዛ በኋላ ሁለተኛው ሳጥን ላይ ከፍተኛ ነጥብ ካመጣ of course ላይቆጠር ይችላል። ግን ቀደም ብለህ ከፍተኛ ነጥብ እያመጣችሁ ወደ 12 መታችሁ ከሆነ እዛ ላይ ልንለየው እንችላለን። ስለዚህ እንዳመላለሳቸው የምንለየው ይሆናል። አንዴ ለአውራሪሶች። ስለዚህ በአመላለስ አካሄድ አሁንም እነ ዳኒዎች ይኸው ቦታውን ሊረከቡ ነው። ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ፕሮግራም ይኸው በሁለተኛው ዙር አሁንም እነ ዳኒ የነጥብ አብላጫ አግኝተው ሊዱ ቦታውን ተረክባለች። ደስ ይላል አይደል? አዎ። አሁን በሁለተኛው ዙር ልክ እንደ መጀመሪያው ዙር የዳሽ ሙላ ጥያቄው ተመሳሳይ ሕግና ደንብ ስላለው አንቺ የምትጽፊው መልስ ትክክል ከሆነ ወደዚህ ይገባል እያለን እንቀጥላለን። ስለዚህ ሕጉ ተመሳሳይ ስለሆነ ወደ ጥያቄው እንሂድ። መረጃ በዳሽ ይሰራጫል። መረጃ በምን ይሰራጫል? በትልቁ ጻፉት። መረጃ በምን ይሰራጫል? መልሱ ምን መሆን አለበት ትላላችሁ?
የብሩ ነገር ነው። ሀሳብ ይዞሽ አይዞሽ።
እሺ ሊዲያ፣ ምንድን ነው ያልሽው? በ social media ምን ብላል?
በአማርኛ።
በማህበራዊ በማህበራዊ ሚዲያ።
ሚዲያ።
በማህበራዊ ሚዲያ።
እሺ፣ በሚዲያ ቴሌቪዥን። አሁን ልብ በል፣ social media እና ማህበራዊ ሚዲያ አንድ አይነት ስለሆነ እንደ ሁለት ነጥብ ሊያዝልሽ፣ እንደ በሁለት ሊባዛልሽ ማለት ነው። ተግባባል።
Yes.
ወደ መልሱ እንሂድ። ሶስቱ መልሶች እነማን ናቸው? መረጃ በምን ይሰራጫል? በዜና፣ በጎረቤት፣ በበይነ መረብ። አሁን አትደናገጡ። በይነ መረብ ማለት ምንድን ነው?
ሚዲያ።
ሚዲያ።
በይነ መረብ ምንድን ነው?
ማህበራዊ ሚዲያ።
በእንግሊዝኛ ኢንተርኔት ማለት ነው።
ኢንተርኔት።
ኢንተርኔት ደግሞ social media አለው። ኢንተርኔት ማለት ማህበራዊ ሚዲያ ማለት ነው። አሁንም የ3000 ብር መደብ ላይ ስላገኘች ቅድም አሁን አንቺ ስንት ምንድን ነው ያገኘሽው? የ3000 ብር አንድ አገኘሽ። ይኸው ማህበራዊ ተደገመ። በሁለት አይደል የሚባዛው? 3000 ሲባዛ በሁለት ስድስት። ስንት ነበር ያገኛችሁት? ሲደመር ስድስት 9000 ብር አግኝታችኋል።
እንዴ!
ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የማን ያሸንፋል ጨዋታ ነው። እንኳን ደስ አላችሁ ዳኒዎች፣ 9000 ብር አግኝታችኋል። 9000 ብር ብታገኙ ግን ጨዋታውን ያሳመርልን አንቴ እባክህ በጣም በጣም ከብሩ በላይ ግን እውነት ደስታው በጣም በጣም። ለማንኛውም ሁላችሁም ስለመጣችሁ እጅግ አድርጌ አመሰግናለሁ። እናንተም በየቤታችሁ ያላችሁ በሙሉ 7696 MI ብላችሁ text አድርጉና በማን ያሸንፋል ጨዋታ ታደሙ፣ ተሳተፉ፣ ተጫወቱ። እኔ ዘወትር ደሳለኝ ነኝ። ዘወትር ደስ ይበላችሁ።